2017 ከኋላ ይሄ ኋላ የሚያስቀር ቀርፋፋ መንፈስ፣ ይህ ድግምት እኮ ነው ራሱ። ዓለም ወደፊት ይሄዳል፣ ህዝቡ ወደኋላ ይሄዳል። ዘመኑ ወደፊት ይሄዳል፣ የኛ ሀገር ዘመን ወደኋላ ይሄዳል። ምን አይነት አሰራር!
እሺ፣ እኔ መናገር የፈለኩት አሁን ስለ ኢትዮጵያ የዘመን አቆጣጠር ይቀየር፣ እንዴት ይቀየር ምናምን የሚለውን ነገር አይደለም። ኢትዮጵያ ጁሊያን ትጠቀም ግሪጎሪያን የራሷ ቀመር ይሻላታል። በዚህ ነገር ላይ የራሳችን ሊቅ የሆኑ አባቶች አሉ፣ የራሳችን ሊቃውንቶች አሉ። እንዲሁም በ normal ዓለሙም የተማሩ ሰዎች ስላሉ እዛ ነገር ውስጥ ገብቼ አልፈተፍትም። ምክንያቱም ከኔና ከዚህ ከተናጋሪው እውቀት በላይ ነው። በጣም በብርሃን ከፍሎ እያንዳንዱን ሰከንድ አይቶ እያንዳንዱን ቀኖች ሰርቶ ዘመን አቆጣጠርን መስራት እንደ ቀላል የሚታይ ነገርም ስላልሆነ፣ እኛ እንኳን ዘመን አቆጣጠርን ልንሰራ ትምህርት ቤት የምንማረውን x square መፈለግ የሚያቅተን ሰዎች እዚያ ነገር ውስጥ ገብተን ባንፈተፍት ይሻላል ብዬ ስለማስብ፣ ያንን ነገር የምናደርግ ከሆነ ባልቀዳነው ማንቦጫረቅ ነው የሚመስለኝ ለእኔ። ስለዚህ እዚህ ነገር ላይ አስተያየት አልሰጥም። ነገር ግን አስተያየት መስጠት የፈለኩት በራሴ ሰውየው ከተናገራቸው ነገሮች ውስጥ ሁለቱን ነው። አንደኛው በዚህ በአቆጣጠራችን ምክንያት ሰዎች 2025ን ሲያከብሩ እኛ 2017 ላይ ስለቆምን ተጎትተናል፣ ነገሮቻችን ሁሉ የተጎተቱት በአቆጣጠራችን ምክንያት ጭምር ነው ባይ ነው። በነገራችን ላይ በአቆጣጠራችን ምክንያት ኢትዮጵያ የምትጎተት ከሆነ ኢትዮጵያ ከአፍሪካ የራሷን ቀመር የምትከተል ሀገር ናት። ከዛ በኋላ ግብጽ የ Gregorian calendar ን ጨምሮ የራሷንም ትጠቀማለች። ሌሎቹ የአፍሪካን ሀገሮች እስከሚገባኝ ድረስ የ Gregorian calendar ነው የሚጠቀሙት እና ኢትዮጵያ ከነገሮቹ አኳያ ስትታይ ከሌሎቹ ወይ እኩል ናት ወይም ደግሞ የበለጠች ናት እንጂ ከነሱ ያነሰች አይደለችም። ስለዚህ ሌሎቹ የአፍሪካን ሀገሮች የተጎተቱበት ምክንያት ምንድን ነው? ቀመራቸው ምን ስለሆነ ነው የተጎተቱት ብዬ ስላሰብኩ ነው። ስለዚህ ይህ ብቻ ምሳሌ ኢትዮጵያ ያለችበትን ነገር ያሳያል ብዬ አስባለሁ። ተጎትታለች ከተባለ በእነሱ ጊዜም አልተጎተተችም። ሁለተኛው ነገር በአባቶቻችን ጊዜ አይደለም የተጎተተችው ኢትዮጵያ። አባቶቻችን ጊዜማ በብዙ ሺህ የሚቆጠሩ ቋንቋዎች እያሉ ከ40 በላይ የራሳቸውን ፊደል የቆጠሩ አገራት ወይም የራሳቸውን የፊደል ቅርጽ የሰሩ ሀገራት ውስጥ ቀደምት ሆና የተገኘች ሀገር ናት። የራሷ ዘመን አቆጣጠር፣ የራሷ ልኬት መስፈርት አበጅታ የተቀመጠች ሀገር ናት። ስለዚህ አባቶቻችን በዛ ጊዜ ላይ ሀገራችንን እንደ ቀደምት ገነቧት እንጂ እንድትወድቅ አልገነቧትም። እነሱ የሰሩበት ጊዜ ላይ አገራችንም እንደዛው ቀደምት ነበረች። ብዙ ሰው ማመን ላይፈልግ ይችላል። ነገር ግን ኢትዮጵያ ያንን ቦታ የያዘች ሀገር እና ታላቅ ሀገር ነበረች። ይሄንን በተመለከተ እነሱ ባሉበት ጊዜ ካልወደቁ ይልቅንስ የወደቁት እኔና ተናጋሪው ሰው ባለንበት ዘመን ይመስለኛል። በጣም ብዙ ጊዜ ላይ ከገባን የሆነ መንገድ ተሰርቶ፣ ለምሳሌ አስፓልት ተሰርቶ አንተ ቤት አካባቢ አስፓልቱ ቢቆም አስፓልቱን እስከዛ ድረስ የሰሩት ሰዎች አይደለም መጠየቅ ያለባቸው። ከዛ በኋላ አስቀጥለህ ስለመሄድ ከበታች ያሉት ሰዎችና አንተ ነህ ልትጠየቅ የሚገባው። መንገዱን እስከዛ ሰርተውልሃል። የተቀረውን መንገድ መጨረስ ያለብህ አንተ እንጂ እዛ ጋር የሰሩት ሰዎች ለምንድነው የኔንም ወይም ቀጣዩን ያለውን ነገር በሙሉ ያልሰሩልኝ አይባልም። ሁሉም የዘመኑን ነው የሚሰራው፣ የየክፍለ ጊዜውን ነው የሚሰራው። እነሱ በዘመናቸው በክፍለ ጊዜያቸው ሰርተው ሄደዋል። እኔ እናንተ ምን ሰርተን ነው? የእነሱን ነገር ማስቀጠልና ማስኬድ እንኳን አቁሞ ልክ እንደ መንገዱ ከሰሩበት በኋላ እስካለው ድረስ ቆሟል አይደለ? ስለዚህ ልንጠየቅም ከተገባን እኔና አንተን መሰሎች ሰዎች እንጂ አባቶቻችን አይደለም ሊጠየቁ የሚገቡት። ስለዚህ በዚህ ነገር በጣም ስለተናደድኩኝ ነው። ወደኋላ ተጎትተናል ከተባለም እንደኔና እንዳንተ አይነት ሰዎች ስለተፈጠርን ነው የተጎተትነው ብዬ ስለማስብ ነው። ሁለተኛው ነገር በጣም የሚገርመኝ ነገር ከሆነ የእምነት ተቋም ወጥቶ ወደኛው የሆነኛው እምነት ተቋም የሚገባን ሰው ምንድነው ሽጉጥ ተኩሶ ቀይ ምንጣፍ አንጥፎ ምናምን መቀበል እንደ ጀግና ማየት ምንድን ነው? ለምሳሌ አንድ ሰው ከኦርቶዶክስ ወደ ሙስሊም ሊሄድ ይችላል። ከሙስሊምና ደግሞ ወደ ኦርቶዶክስ ሊመለስ ይችላል። በቃ ያ ሰው የእምነት አቋሙን ይዞ ነው የመጣው። በነገራችን ላይ ለነፍሱ ሲል ነው ያ ሰው የሚያደርገው። ሁሉም የእምነት ተቋም እኔ ሲሰራ ማቀው ምድር ላይ ያለው ህይወት እንዳለ ሆኖ ለሰማያዊ ህይወታችን ነው አይደለ? እንደዚህ ብታደርግ የተሻለ እንደዚህ ትሄዳለህ ብሎ እያስቀመጠልን ያለው። ስለዚህ ሁላችንም ለነፍሳችን ከምድር በኋላ ለሚገጥመን ከሞት በኋላ ስላለው ህይወት ስለምናስብ ነው ወደ ሌላ የእምነት ተቋም የምንሄደው እንጂ ሌላ ነገር አይደለም። ስለዚህ ከየትኛውም የእምነት ተቋም ወደ እኔ እምነት ተቋም የሚቀላቀልን ሰው እንኳን ደስ ያለ ልለው እችላለሁ። ምክንያቱም ሁሉም ሰው የእኔ እምነት ተቋም የተሻለ የሚቀጥለውን ህይወት ያስቀጥላል ብሎ ስለሚያስብ እንኳን ደስ ያለ ልንለው እንችላለን በዛ ምክንያት። ከዛ ውጭ ግን ቀይ ምንጣፍ አንጥፌ ከበሮ መትቼ የምቀበልበት መንገድ አይታየኝም። ለእኔ ጀግና አይደለም። ይሄ business deal አይደለም፣ ወይም ደግሞ የሆነ የካፒታሊዝም ድርድር አይደለም። ወደ እኔ ጋር መምጣቱ ታሪክ ተደርጎ እሱ እኮ ወደኛ ገባ ተብሎ የሚባልበትም ምክንያት የለም እኔ እስከሚገባኝ ድረስ። ስለዚህ ከሱ ስርስ ቁጭ ብለን እንዴት ነው ስለ ፈጣሪና ስለ አምላክ የምንናገረው? በዚህ ልክ እንደ ሕፃን ልጅ ወርዶ ከሌላ ሃይማኖት ጋር ብሽሽቅ የሚያደርግ ሰውና የሌላን የአባቶቹን ጨምሮ የራሱን የአባቶችን ታሪክ ጨምሮ በመንቀፍና በማዋረድ አንድ ሰው እዚህ ነገር ውስጥ ገብቶ ከተጠመደ በኋላ እንዴት ነው ለኔ ስለሌላ ነገር ምስክር ሊሆነኝ የሚችለው? ዓለም ላይ ያለውን ጉድ ሳይሸፍን ምድር ላይ ካለው በኋላ ስላለው ሕይወት እሱ ሊነግረኝ ከቻለ ለኔ ይገርመኛል። ምክንያቱም ያንን ነገር ማስተላለፍ የሚችል አይመስለኝም። መጀመሪያ ላይ ምድር ላይ ምን አይነት ሰዎች ሆነን ነው ስለ ሰማያዊው ነገር የምናወራው? ምድር ላይ ያለንን ይሄንን ነገር መቀየር ያቃተን ሰዎች ሰማያዊውን ተረድተን ለማስተማር በጣም ከባድ ነው። ስለዚህ የመረዳት አቅማችን አናሳ ስለሆነ በጣም በተቻለ መልኩ እኔ ለሱ ልናገር የምችለው፣ ይህንን ለተናገረው ሰው ማውራት የምፈልገው ነገር ባልቀዳነው ነገር አናምቦጫርቅ። የቀዳነው ነገር ነው የምናውቀው፣ ያልቀዳነውን ነገር አናውቀውም። ሰው በቀዳው ነገር አምቦጫርቀ ባትደፋ አሪፍ ነው። ሁሉም ሰው የየራሱ አመለካከት አለው። በዛ ላይ አባቶቻችንን ስንንቅ አንተ ከየት እንደመጣህ አይገባኝም። ተናጋሪው ሰው አባቶቹ የሉትም፣ አባቶቹ ምንም እንዳልሰሩ ነው የሚቆጥሩ ወይስ ማስቀጠል ስላልቻለ ያንን ነገር መደበቅ የፈለገ ይመስለኛል። እና ይሄን ነገር ብናስብበት ብዬ ስለማስብ ነው። አላቅም፣ ላስቀይም እችላለሁ። ካስቀየምኩ ይቅርታ። ግን ይሄ የኔ ሀሳብ ነው፣ የኔ ሀሳብ ብቻ ነው። ስለዚህ ከሀሳቤ ማስቀየመው ሰው ካለ ይቅርታ መጠየቅ እፈልጋለሁ። ከዛ ውጪ እንደዛ ስለሚሰማኝ ነው።